የሚገርመው ነገር ስለ መላእክትና ስለ ሰይጣን የምታውቂው ነገር አለ ወይ? መጽሐፍ ቅዱስ ሰዎችም እንደተለያየ ነገር ይነግሯቸዋል። በደመናዎች ይኖራሉ፣ ሰዎችን ያጅባሉ ብለው ይናገራሉ። ግን የምታውቂው ነገር አለ?
ይጠብቃሉ።
ይጠብቃል።
አይ፣ መጽሐፍ ቅዱስም ውስጥ እንደዚሁ ነው የሚለው። ለምሳሌ ብትመለከት በክርስቶስ ኢየሱስ የውልደት ጊዜ መላእክት ስለ ኢየሱስ የመወለድ ዜና ለእረኞች ሲያበስሩ ታያለህ። ነገር ግን እረኞቹ እንደ መልካም ዜና አልነበረም የተቀበሉ። ስለዚህ ጉዳይ አንድ ጥቅስ ላነብልህ እፈልጋለሁ።
መልካም።
ሉቃስ ምዕራፍ 2 ቁጥር 9 ላይ እነሆ የጌታ መልአክ ወደ እነርሱ ቀርቦ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትን ፈሩ። አየህ፣ ፈሩ፣ ደነገጡ።
አዎ፣ መልካም። ስለዚህ መላእክት እንዳሉ በመጽሐፍ ቅዱስ ውስጥ አጋንንትም እንዳሉ ይናገራል። ሀሳቡ ገባሽ? ምንም እንኳ አጋንንት ቢኖሩም ነገር ግን መልአክን ስናይ በድንጋጤ ልንሞላ አይገባንም።
አይ፣ አታስደንግጠኝ ወዳጄ፣ ፈራሁ አሁን አጋንንት ስትል።
አዎ፣ እሺ።
ግን ለምንድን ነው?
አዎ፣ እነርሱ መላእክት ግዙፍ ስለሆኑ ሰዎች ይፈሯቸዋል።
ስለዚህ ታዲያ ስለነዚህ መንፈሳዊ ፍጥረታት ብዙ ትምህርት ሰምተህ ታውቃለህ?
አዎ፣ ብዙ ትምህርት ሰምቻለሁ። ነገር ግን ካሉኝ ጥያቄዎች ውስጥ ብሰማም ካሉኝ ጥያቄዎች ውስጥ ለነዚህ መልአክ የእኛ ምላሽ ምን መሆን አለበት የሚለው ነው።
ኦ፣ ማለቴ ምንድን ነው? አካላዊ ዓለም እንደ ተክሎች፣ እንደ እንስሳት ባሉ ነገሮች የተሞሉ ቢሆኑም እግዚአብሔር ደግሞ ስንመለከት መንፈሳዊ ፍጥረትን ፈጥሯል። ከኛ ከሰዎች በፊት እዚህ ምድር ላይ ነበሩ። ከሰዎች በፊት የተፈጠሩ ቢሆንም በተቃራኒ እንደ ሰዎች የሚሞቱ አይደሉም። ማለት መላእክትን ስናስብ ነው እኔ አሁን እያልኩ
ልክ ነሽ፣ ልክ ነሽ። ምንድን ነው በመጽሐፍ ቅዱስ ውስጥ እንደምናገኘው መላእክት ብዙ ጊዜ ነጭ ልብስ የለበሱ፣ በነጭ የተለበጡ ልብሶች የለበሱ፣ በብርሃን
የተሞሉ፣
የተከበቡ፣ መጎናጸፊያ ያላቸው ተብለው ነው የሚጠቀሱት።
እውነት ነው። እንደውም ከዳንኤል ምዕራፍ 10 ከ5 እስከ 6 ያለውን ምን ይላል መሰለ? እነሆ በፍታ የለበሰም ጥሩ የአፌዝን ወርቅ በወገቡ ላይ የታጠቀ ሰው አየሁ። አካሉ እንደ ብርሌ ይመስል ነበረ፣ ፊቱም እንደ መብረቅ ምስያ ነበረ፣ ዓይኖቹም እንደሚንበለበል ፋና፣ ክንዶቹና እግሮቹም እንደ ጋለ ናስ፣ የቃሉም ድምፅ እንደ ብዙ ሕዝብ ድምፅ ነበረ። መላእክት እንደ ብርቱ ፍጡራን ሆነው በመጽሐፍ ቅዱስ ተገልጸዋል።
ልክ ነው። ግን የሚገርመው ግን እንደ እግዚአብሔር ኃይል የላቸውም።
እርግጥ ነው መላእክት እንግዲህ እነርሱ ቅዱስና ኃጢአት የሌለባቸው ናቸው ብዬ ነው የማስበውና እነርሱ ማዕረግ ያላቸውና እግዚአብሔር የተወሰኑ ነገሮችን እንዲፈጽም የላካቸው መልእክተኞች ወይም መልአኮች ናቸው።
አዎ፣ እግዚአብሔር ለዓላማው ፈጥሯቸዋል።
ለዓላማው ፈጥሯቸዋል። መላእክትም እንደውም በመጀመሪያ ጊዜ የተፈጠሩ የእግዚአብሔር አምላኪዎች ናቸው። በመላው በመጽሐፍ ቅዱስ ስንመለከት የመላእክትና ሌሎች መንፈሳዊ ፍጡራን እግዚአብሔርን እንዴት እንደሚያመልኩት በሚገባ ተገልጿል።
አዎ፣ ይሄንን በዕብራውያን መጽሐፍ ምዕራፍ 12 ቁጥር 22 ላይ እናገኘዋለን። መጽሐፍ ቅዱስ እንዲህ ይላል፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት ይላል።
የሚገርም ነው። እኔ እንደውም ደግሞ ሉቃስ 15:10ን እየተመለከትኩ ነው። እንግዲህ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል።
ትክክል ነው።
አይገርምም?
ምክንያቱም አንድ ነፍስ ወደ ጌታ መንግሥት ስትገባ መላእክት በሰማይ ሆነው እልል ይላሉ፣ ደስ ይላቸዋል ማለት
በጣም እኮ ደስ ይላል። መላእክት የእግዚአብሔር አገልጋዮች ናቸው፣ መልእክተኞች ተብለው ይጠራሉ።
በእርግጥም መጽሐፍ ቅዱስን ስናነብ መላእክት የተለያዩ መልእክቶች ለሰዎች የሚያመጡ እንደሆኑ እናነባለን። ዛሬ እንኳን ቢሆን በዓለም ውስጥ ያለ የእግዚአብሔር ሕዝብ መልእክትን ያመጣሉ።
አዎ።
እዚህ ላሉ ለሕዝቡ መልእክትን ያመጣሉ ማለት ነው። በዓለም ላለ ነው ለእኛ።
አዎ፣ ልክ ነው። እንዲያውም በዕብራውያን ምዕራፍ 13 ቁጥር 2 ውስጥ እንደምናገኘው መልካም እንግዶችን ለማስተናገድ ቸል እንዳንል ማስጠንቀቂያ ተሰጥቶናል። ለምንድን ነው ማለት ነው? አንዳንዶች ሳያውቁ መላእክትን አስተናግደዋል ለማለት ነው።
እንዴት መልካም ነገር በትክክል በትክክል ገባኝ።
መላእክትን እንዳስተናገድን አላውቅም እኔና አንቺ በቤታችን ውስጥ፣ ነገር ግን በእርግጥ እንግዶችን እንዳስተናገድን አውቃለሁ። በመጽሐፍ ቅዱስ ውስጥ ከተናገርኩት በላይ ብዙ ስለ መልአክ ተልእኮዎች የተነገሩትን ማየት እንችላለን። ለምን ወደ ደቀ መዝሙር እንደመጡ፣ ለምን እንደተናገሩ፣ ምን እንዳሉ፣ መላእክት በእግዚአብሔር ትእዛዝ ስር እንዳሉ፣ እግዚአብሔርን እኛን እንዲጠብቁ ደግሞ እንደላካቸው መዝሙር 91 ላይ እንደምናነበው ማለት ነው።
በጣም የምወደው ቃል ነው።
ስለዚህ በዚህን ምክንያት መላእክት አገልግሎት አላቸው ማለት ነው።
በትክክል። በሉቃስ ወንጌል ምዕራፍ 13 49 እስከ 50 ምን ይላል መሰለ? አንድ ቀን መላእክት ጻድቃኑን ወደ እግዚአብሔር ስብሰባ፣ ክፉም በእሳት ባህር ይጥላሉ። ስለዚህ ከበደ፣ ይህንን ሁሉ እያወቅን የእኛ ምላሽ ምን መሆን አለበት ብለህ ታስባለህ?
እሱ ነው በቃ። አሁን እንግዲህ ነጥቡ እዚህ ላይ ነው። ምንድን ነው ነጥቡ? እኛ መላእክትን ማምለክ የለብንም። ይሄ ነው ነጥቡ። ምክንያቱም እኔ እንደሚገባኝ ከሆነ መላእክት ለሰዎች የተፈጠሩ ናቸው እንጂ ልናመልካቸው አልተፈጠሩም። ሊያገለግሉን የተፈጠሩት።
Wow! ምክንያቱም እኛ እግዚአብሔርን ስናመልክ የማይታዩ መላእክትም አብረው ከኛ ጋር ያመልካሉ እኮ።
ያመልካሉ። ትክክል።
Wow! ምክንያቱም የእግዚአብሔር መላእክቶች እኛን ሊጠብቁን እንደሚችሉ ማወቃችን ደግሞ እጅግ ደስ ያሰኘኛል።
አዎ፣ እንዲያውም መልእክቶችን ለእኛ ይዘውልን ይመጣሉ ከእግዚአብሔር ዘንድ።
ከእግዚአብሔር ኦ፣ እና በዚህ ረገድ ተጨማሪ ነገር እዚህ ላይ የአምላክ መላእክት አካላዊና መንፈሳዊ ውጊያዎችንም ተዋግተው ሰይጣንን እና አጋንንቱን እንደተዋጉ ወይንም ለመዋጋት ብቃት እንዳላቸው የእግዚአብሔር ቃል ይናገራል።
አዎ።
ይህ ደግሞ ሌላው የሚያስደስት ነገር ነው። ብቻችንን አይደለንም፣ የሚዋጉልን አሉ ማለት ነው። መላእክትን ስላንተ ያዛል የሌለ መጽሐፍ ቅዱስ ላይ 91 እና በመንፈሳዊ ውጊያዎች የተሳተፉ ይመስለኛል እና ይሄ ነገር ደግሞ መልካም ነገር ነው።
አዎ፣ ምንድን ነው እስካሁን ድረስ ብዙ የተነጋገርነው ስለ መላእክት ነው። ስለ አጋንንት ብዙም አልተነጋገርንም። ነገር ግን ምንድን ነው ማለት የምፈልገው መላእክት እኛን ያገለግላሉ፣ ሰይጣን ደግሞ እኛን ይዋጋሉ። ብዙ ሊያሰቃዩን ይፈልጋሉ። ሰይጣኖች ብዙ ነገር ሊያደርጉ ይፈልጋሉ። ነገር ግን ልናቅ የሚገባን ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ቁጥር 41 ላይ እንደተናገረው አጋንንት እያለቀሱ የሚለው ቃል ነው። እያለቀሱ፣ ኃይል ቢኖራቸው ስልጣን ቢኖራቸው ኖሮ አያለቅሱም ነበር።
እውነት ነው።
እያለቀሱ እንደወጡ። ስለዚህ አጋንንት ስልጣን የለውም ማለት ነው በእኛ ላይ።
አዎ፣ ስልጣን ለእኛ እኮ ተሰጥቶናል። አጋንንትን ሁሉ እናስወጣለን። የእግዚአብሔር ኃይል በውስጣችን ስላለ ማለት ነው። እና አጋንንቶች እግዚአብሔርን የሚቃወሙ በመሆናቸው ሰዎች ደግሞ ከእነርሱ ሊያርቁ ይሞክራሉ። አየህ፣ ሰዎችን ከእግዚአብሔር ማራቅ ነው እኮ የአጋንንት ስራ አይደለ? እና ይሄ ደግሞ እንግዲህ ይህን ስንመለከት በእጅጉ ራሳቸውን ማስፋፋት፣ የሐሰትን ትምህርት ማምጣት፣ ሰውን ከእግዚአብሔር ማራቅ ነው ብቻ አላማቸውና አጀንዳቸው።
አዎ። ስለዚህ እስቲ ስለ መንፈሳዊ ነገር የምናውቀው ነገር ምንድን ነው? ስለ መላእክትና ስለ አጋንንት የምናውቃቸውን ነገሮች እስቲ ጠቅለል ባለ ሁኔታ ትነግሪን።
መልካም። ምንድን ነው መሰለህ፣ እኛ ሰዎች በመጽሐፍ ቅዱስ ውስጥ መላእክት እንዲፈሩ ሆነዋል። እኛ ግን አንፈራቸውም። ምንድን ነው፣ እነርሱ የእግዚአብሔር አገልጋዮች ናቸው። መልእክተኞች ለእኛ ከእርሱ ዘንድ መልእክት የሚያመጡልን ናቸው። መላእክት ነጭ ልብስ ለብሰውና በሌሎችም ሰማያዊ ገጽታ መልክ ይታያሉ። ለሰዎች በሚገለጡበት ጊዜ ይህንን ቅርጽ ሊወስዱ ወይም ደግሞ እንደ መደበኛ ሰው እንደኔ እንዳንተ ሆኖም ሊገለጡ ይችላሉ። መላእክት እግዚአብሔርን ለማምለክና ለማገልገል የተፈጠሩ ናቸው። ይህም ማወቅ አለብን። አንዳንዴ ሕዝቡን ለማገልገልና መልእክቱንም ማድረስን ያካትታል። እና አጋንንቶችን ደግሞ ስንመለከት እግዚአብሔርን የሚቃወሙና ሰዎችን የሚያሰቃዩ ከእግዚአብሔር ዘንድ የተጣሉ መላእክት ናቸው። እግዚአብሔር ከአጋንንት ሊያድነን ይችላል።
ይችላል።
ምክንያቱም እርሱ በእነርሱ ላይ ሙሉ ስልጣን አለው። የእግዚአብሔርን ዕቃ ጦር መልበስና ዘወትር መጸለይ፣ ኃጢአትን መቋቋም እኛ ከአጋንንት ተጠብቀን እንድንኖር ይረዳናል። በመጨረሻም እንግዲህ እግዚአብሔር በሁሉም ላይ ድል ያደርጋል።
አዎ፣ ስለዚህ ሰይጣንን ልንፈራ አይገባንም ነው። እግዚአብሔር ምን አድርጓል? እያንዳንዳችን እንዲያገለግሉ መላእክቱን ለእኛ አገልጋዮች አድርጎ ልኮልናል። እኛ ልናመልካቸው አይገባንም። ልናመልከው የሚገባ ማንን ነው? የሰራዊትን ጌታ እግዚአብሔርን ነው ማለት ነው።
አዎ፣ እስቲ ቆይ ልጆቹን ሄጄ ላስገባቸው።
እሺ።